ዛሬ አንድ በጣም የሚያሳዝን ዜና በጠዋት ሰማው። በጣም በቅርብ የምናውቀው አንድ ወዳጃችን እዚሁ እኛ ስራ አካባቢ ያለ መሞቱን ሰማውና በጣም ነበር የደነገጥኩት። እንደ ትናንት ለትናንት ወዲያ በሰላም የምንተዋወቀው ሰው፣ ሰላም የምንለው፣ በጣም ሰው አክባሪ የሆነ ሰው በአጋጣሚ በአደጋ ምክንያት ሞተ ስትባሉ በጣም ነው የሚያስገርመውና የሚያስደነግጠውና እኔ ደግሞ በዚህ ውስጥ life ን በደንብ አየኋት፣ ራሴንም ጠየቅኩ። በቃ በዙሪያ ያሉ ሰዎችንም ማሰብ ጀመርኩ። ቁጭ ብዬ ማሰብ ጀመርኩ እና what's life የሚለውን ጥያቄ more እንዳጭር አደረገኝ። በዚህ አጋጣሚ እናንተም ምናልባት እንድታተኩሩ ስለምፈልግ ዛሬ ይሄን መልእክት ማስተላለፍ ፈልጋለሁ። ታላቁ ሊቃውንት ሊቅነት ነኝ። ህይወት አጭር ናት ይባላል ብዙ ጊዜ። አብዛኞቻችን ያ አባባል፣ ህይወት አጭር ናት የሚለው አባባል እንደ አባባል ብቻ ነው የምናውቀው። Real መሆኑን test አናደርገውም እና test ም ለማድረግ የሞከርኩበት ነው። ምክንያቱም ዛሬ አየው የምትሉት ሰው፣ አብሯችሁ የነበረ ሰው ምናምን፣ በቅርብ ያላችሁ ሰው ስታጡት የሆነ feeling አለው። Feeling ብቻ ሳይሆን conscious ትሆናላችሁ። የኔስ ህይወት፣ እኔም እንደዚህ ነኝ፣ ነገ እኔም በቃ እንደ ቀልድ እንደዚህ ያለፈ ነው የምባለው ምናምን የሚል ነገር ወደ አእምሮ ይመጣና እኔ በህይወቴ መስራት ያለብኝን ስራዎች ሰርቻለሁ ብዬ አምናለሁ። አሁንም እየሰራው ነው የምገኘው ትልቅ ህልም፣ ትልቅ ራዕይ አስቀምጬና ይሄ ቪዲዮ ግን more በህይወታችሁ ብዙ ነገር መስራት እያለባችሁ ምናልባት በተለያዩ ምክንያቶች ራሳችሁን አስራችሁ ወደኋላ እየጎተታችሁ ለምትቆዩ ሰዎች ነው። ህይወት አጭር ነች። በዚህ አጋጣሚ መቼ እንደምናልፍ፣ መቼ እንደምንሞት፣ መቼ ወደ ሌላኛው ዓለም እንደምንጠራ አናቅምና ማድረግ ያሉብንን ነገሮች በጣም ቶሎ ቶሎ ማድረግ እንዳለብን ያስተዋልኩበት በጣም የሚገርም ቀን ስለሆነ ነው። የመጀመሪያው ማወቅ ያለብን we have to think fast፣ በጣም በፍጥነት ማሰብ አለብን። ምክንያቱም life አጭር ነች። ህይወት አጭር ነች ማለት everyday ከእንቅልፋችን ስንነቃ ወደ ሞታችን፣ ወደ ህይወታችን መጨረሻ እየተጠጋን መሆኑን አስበን thinking ኣችን መፍጠን አለበት። መጀመሪያ አስተሳሰባችን፣ አመለካከታችን መፍጠን አለበት። ነገሮች ቀስ ብለው፣ ነገሮች በጣም slow ሆኖ happen እንዲያደርጉ በህይወታችን መፍቀድ የለብንም። ለምን? Everyday ባደርን ቁጥር፣ everyday በነጋ ቁጥር ወደዛ ወደ ህይወት መጨረሻችን እየሄድን ስለሆንን እኔም በቃ በጣም መፍጠን አለብኝ። ሊቅ ረጅም ጊዜ አለህ፣ ሊቅ ረጅም ጊዜ አለህ ምናምን ብለህ የምታስበውን ነገር ቆም አድርግና የሆነ ቀን እንደምታልፍ አስበህ በጣም በፍጥነት ማሰብ እንዳለብህ፣ በጣም በፍጥነት ማሰብ እንዳለብህ እወቅ ብዬ ለራሴ የነገርኩበት አጋጣሚ ነውና you have to think fast፣ በጣም መፍጠን አለባችሁ guys። እና ህይወት እንደዚህ አጭር መሆኗን ደግሞ more የሚረዱ አጋጣሚዎች የግድ እናንተ ጋር እስኪመጣ መጠበቅ አይጠበቅባችሁም። So you have to think fast የመጀመሪያው እሱ ነው። ሁለተኛው ማስቀመጥ የምፈልገው you have to act fast። በጣም ለነገ እያለን የምናሳድራቸው ነገሮች ምናልባት ሳንሰራቸው፣ ሳንከውናቸው፣ አቅሙ፣ ችሎታው፣ እውቀቱ ኖሮን፣ ገንዘቡ ኖሮን ሳንሰራቸው ልናልፍ ስለምንችል action ላይ በደንብ ማተኮርና ቶሎ ቶሎ act ማድረግ፣ ቶሎ ቶሎ ነገሮችን መሞከር እንዳለብን በጣም የተረዳሁበት moment ነው። አብዛኛው ሰው procrastinate እያደረገ፣ ችላ እያለ፣ ነገሮችን ሳይሰራ፣ potential ኡን ሳያወጣ፣ አቅሙን ሳይኖር፣ መወሰን ያለበትን ውሳኔ ሳይወስን፣ መጀመር ያለበትን ቢዝነስ ሳይጀምር ምናምን ያልፋል እና መሞቻ መቼ እንደሆነ ስለማታቅ፣ የምታልፍበት ቀን መቼ እንደሆነ ስለማታቅ guys, you have to act fast። የነዚህ ሁሉ ማነቆ ደግሞ ምን እንደሆነ ይታወቃል። አንድ ነገር በዋነኝነት እኔ የማውቀው fear ወይም ፍርሃት የምንለው ሀሳብ ነውና እኔ ያለፈውን ወዳጄን እያስታወስኩ ምን አልኩ መሰላችሁ? ምናልባት እኮ ያ ሰው በፍርሃት ምክንያት ብዙ ያላደረጋቸው ነገሮች አሉ። ምናልባት እኮ ያ ሰው ፈርቶ ያልተናገራቸው፣ ፈርቶ ያልወሰናቸው፣ ፈርቶ ያልሄደባቸው ቦታዎች አሉና በቃ እንደ ቀልድ ያኝን ነገሮች እያሰላሰልን ነገ ከነገ ወዲያ እያለ በቃ አለፈ። ኧረ ይሄ ፍርሃትን የሚባል ነገር እኔ በእርግጥ ብዙ የለብኝም፣ ካለብኝም I'll crush ታውቋለሁ። ግን አንተ አንቺ ፍርሃት የሚባለው ነገር ካለባችሁ ብዙ በህይወታችሁ የምታሳኳቸውን ነገሮች የሚይዘው ያ ነውና እንደምታልፉ ካወቃችሁ፣ እንደምትሞቱ ካወቃችሁ፣ የሆነ ቀን እንደምትጠሩ ካወቃችሁ እኔ ፍርሃት እንዲይዛችሁ አልፈልግም። ፍርሃትም እንዲይዛችሁ አልፈልግም። ፍርሃትን ሰባብራችሁ ገነዳርሳችሁ በህይወት ፍርሃታችሁን አሸንፋችሁ መሄድ ያለባችሁ ቦታ፣ መድረስ ያለባችሁ ቦታ፣ መወሰን ያለባችሁ ቦታ፣ act ማድረግ ያለባችሁን action everything ማድረግ ነው ያለባችሁ። ፍርሃትን ለመጋፈጥ ደግሞ ብቸኛውና ዋናው ያለን መሳሪያ ይሄኛውን mindset ን በደንብ ማወቅ፣ በደንብ መረዳት ነውና ብዙ ነገሮች አሉ። እኛ በጣም በሚያሳዝን ሁኔታ ማያገባን ነገር ላይ፣ ትኩረት ማድረግ የሌለብን ቦታ ላይ ትኩረት እያደረግን ውድ የምንለውን የተሰጠንን ህይወት ሳንኖረው እናልፋለንና አደራ፣ መቼ እንደምንጠራ መቼ እንደምንሄድ አይታወቅም። ስለዚህ please live your life። ህይወታችሁን ሳትኖሩ ሳታጣጥሟት በደንብ መወሰኑ ያለባችሁን ውሳኔ ወስናችሁ ማድረግ ያለባችሁን ነገሮች ሳታደርጉ እንዳታልፉ እባካችሁ። Fastly think አድርጉ። በፍጥነት አስቡ፣ ነገሮችን በፍጥነት ከውኑ፣ ፍርሃትን አስወግዱ። በዛ ላይ እነዚህ ነገሮች በማድረግ የምትፈልጉትን ውጤት እባካችሁ ኖራችሁ እለፉ የሚል መልእክት አስተላልፋለሁ። እኔ ሊቃውንት እንግዲህ እንደ ሊቃውንት እኔ እንደ ሊቃውንት የምፈልገውን ህይወት እየኖርኩ ነው። ብዙ ነገሮች ይቀሩኛል ብዬ አስባለሁ። ግን ከዚህ በኋላ በጣም በፍጥነት በማሰብ፣ በፍጥነት በመከወንና persist በማድረግ፣ በመጽናት የምፈልገውን ህይወት more ወደ እኔ ማቅረብ እንዳለብኝ የተረዳሁበት ቀን ነው። ይህን እናንተም እንድታደርጉ recommend አደርጋችኋለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ።